ዋና ዜና። በምዕራብ ጎንደር ያለው የጸጥታ ችግር እንደቀጠለ መሆኑ ታወቀ። በጋምቤላ ክልል የጸጥታ ችግር መከሰቱ ተገለጸም። ኬንያ በኑሮ ውድነት ተቃውሞ እየተናጠች ነው ተባለም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በምዕራብ ጎንደር ያለው የጸጥታ ችግር እንደቀጠለ መሆኑ ታወቀም። ከመንግስት ስርዓት ውጭ የሆነው የምዕራብ ጎንደር ዞን ያለው የጸጥታ ችግር እንደቀጠለ መሆኑን የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ዛሬም ግድያና የዜጎች እገታ እንደቀጠለ መሆኑን የሚናገሩት ነዋሪዎች በመንገድ ላይ የሚጓዙ መኪና ሙሉ ነዋሪዎች በሽፍቶች እየታገቱ ወደ ጫካ ከተወሰዱ በኋላ ከፍተኛ ገንዘብ እየተጠየቀባቸው መሆኑን ተናግረዋል። የዞኑ አመራርና የመንግስት መዋቅር የተንሰራፋውን ህገወጥነት ሊቀንስ የሚችል የጸጥታ እንቅስቃሴ ከማድረግ ይልቅ በቸልተኝነት ስለሚመለከተው ችግሩ መባባሱ ተሰምቷል። በየቀበሌው ስብሰባ እያካሄደ ሰላም ውይይት እያደረገ መሆኑን መዘገብ ያለፉት 3 ዓመታት ያልተቋረጠ ተግባራቱ የሆኑበት የመተማ ወረዳም ዛሬም ከስብሰባና ውይይት ዜና ወጥቶ የዜጎችን ደህንነት መጠበቅ የሚያስችል አንዳች ስራ እየሰራ አይደለም ተብሏል። በወረዳው በሚገኘው የኩመራ ውላላ ስደተኞች ካምፕ የተጠለሉ ሱዳናውያን ላይ ሳይቀር ግድያ፣ ዝርፊያና እገታ የሚፈጸምበት የመተማ ወረዳ ችግሩ ከጊዜ ወደ ጊዜ እየተንሰራፋበት ነው ሲሉ ምንጮች አመላክተዋል። ባሳለፍነው ሳምንት በለምለም ተራራ አካባቢ ቁጥራቸው በውል ያልታወቀ መንገደኞች በሽፍታ ታግተው መወሰዳቸውን የገለጹልን የወረዳው ነዋሪዎች ወረዳው የጸጥታ ኃይሉን አሰማርቶ ቁልፍ ቁልፍ ቦታዎችን ከመጠበቅ ይልቅ ህዝቡን እየሰበሰበ ሲያዘናጋ ይውላል ሲሉ ተችተዋል። የታገቱ ሰላማዊ ሰዎችን ለማስለቀቅ ሙከራ ያደረጉ የጉባኤ ጀጀቢት ቀበሌ አርሶ አደሮች ጥረታቸው እንዳልተሳካና በወቅቱ በተደረገ የተኩስ ልውውጥ አንድ አርሶ አደር መገደሉ ታውቋል። ጊዜው የእርሻ ወቅት መሆኑን ተከትሎ የአካባቢው የሽፍታ ኃይል አርሶ አደሮችን በተናጠል እያገተ እንደሚገኝ የመረጃ ምንጮቻችን ገልጸዋል። ከጭልጋ መተማ ያለው መንገድ የጸጥታ ሁኔታ እጅግ በጣም አስጊ ሆኗል የሚሉት የመተማ ወረዳ ነዋሪዎች በየቀኑ እገታዎችና ግድያዎች ይፈጸማሉ፣ ነገር ግን አንዳች መፍትሄ የለም ብለዋል። በአካባቢው እስከ አፍንጫቸው ታጥቀው የሚንቀሳቀሱ ሽፍቶች በፈጠሩት የውስጥ ለውስጥ ትስስር ከመንግስት ባለስልጣናት ጋር ሳይቀር በሚስጥር እንደሚሰሩ በየጊዜው የሚወጡ መረጃዎች አመላክተዋል። በአካባቢው እስከ አፍንጫቸው ታጥቀው የሚንቀሳቀሱ ሽፍቶች በፈጠሩት የውስጥ ለውስጥ ትስስር ከመንግስት ባለስልጣናት ጋር ሳይቀር በሚስጥር እንደሚሰሩ በየጊዜው የሚወጡ መረጃዎች አመላክተዋል። በጋምቤላ ክልል የጸጥታ ችግር መከሰቱ ተገለጸም። በጋምቤላ ክልል ዋና መቀመጫ በሆነችው ጋምቤላ ከተማ ዛሬ ከጠዋቱ 2 ሰዓት ገደማ ጀምሮ የከባድ መሳሪያ ድምፅ ሲሰማ እንደነበር ተመላክቷል። በሁለት ጎሳዎች መካከል በሚፈጠር አለመግባባት ተደጋጋሚ ግጭቶችን የምታስተናግደው ጋምቤላ ከተማም ዛሬም በኑዌርና በአኝዋክ ጎሳዎች መካከል አለመግባባት ሳይፈጠር እንዳልቀረ ታውቋል። ትላንት ምሽት ከአኝዋክ ጎሳ አባላት ሁለት ሰዎች በጥይት ተደብድበው ተገድለዋል የሚሉት የአካባቢው ምንጮች የዛሬው ተኩስ ልውውጥን ተከትሎ የመጣ ሳይሆን እንዳልቀረ ጠቁመዋል። በእርስ በርስ ግጭት የሚታወቀው የጋምቤላ ክልል ይህን ችግር በዘላቂነት ለመፍታት በሚል በቅርቡ በክልሉ የብልጽግና አመራሮች ላይ አስተዳደራዊ እርምጃ ወስጃለሁ ሲል የነበር ሲሆን ምንም ለውጥ ማምጣት ሳይችል ቀርቶ ድጋሚ ግጭት ተቀስቅሷል ተብሏል። ተኩሱን ተከትሎ በከተማው የሚገኙ የንግድ ተቋማት መዘጋታቸውን የገለጹልን ምንጮቻችን በግጭቱ ግን እስካሁን በሰውም ሆነ በንብረት ላይ የደረሰው ጉዳት አልታወቀም ብለዋል። ግጭቱን በዘላቂነት ለመፍታት የካድሬ ለውጥ ሳይሆን የሚያስፈልገው ህዝቦችን እርስ በርሳቸው የሚያጋድላቸውን ጉዳይ ለይቶ መፍትሄ ማበጀት ነው የሚሉት በክልሉ የሚንቀሳቀሱ ተቃዋሚዎች፣ ነገር ግን ብልጽግና ይህን ለማድረግ ፍጹም ፈቃደኛ አይደለም ብለዋል። በተለይም ችግሩን የሚያባብሱት በመንግስት ስልጣን ላይ ያሉ የብልጽግና ካድሬዎች ናቸው የሚሉት ተቃዋሚዎቹም ስልጣናቸውን ሽፋን በማድረግ በአንድ ጎሳ ስም የተደራጀውን ኃይል በህቡዕ በመደገፍ በሌላው ሲቪል ህዝብ ላይ ጥቃት እንዲፈጽምና ሌላው ወገን ደግሞ አጸፋውን ለመመለስ እንዲነሳሳ ያደርጋሉ ሲሉ ይከሳሉ። በይበልጥ ይህ በኑዌርና በአኝዋክ ጎሳዎች መካከል ያለው ግጭት እየተባባሰ የመጣው በዘመነ ብልጽግና መሆኑን የሚናገሩት ፖለቲከኞቹም የክልሉ ባለስልጣናት ወንበራቸውን ለመጠበቅ ከእያንዳንዱ ህዝብ ውስጥ የራሳቸው ደጋፊ ቡድን እንዳፈሩ አጋልጠዋል። በሌላ በኩል የአካባቢው ባለስልጣናት በሁለቱ ጎሳዎች መካከል ለሚከሰተው ተደጋጋሚ የእርስ በርስ ግጭት መንግስትን የሚቃወሙ ፓርቲዎችን ተጠያቂ ከማድረግ አልፈው እርምጃ ሲወስዱም ይስተዋላል። ሰሞኑን በክልሉ አንዳንድ አካባቢዎች በተደረገው ያለፈ ምርጫም የጋምቤላ ብልጽግና ህዝብን ሰብስበን እናወያያለን፣ የድጋፍ ሰልፍም እንጠራለን ከሚሉ ተቃዋሚ ፓርቲዎች ጋር ከፍተኛ ሰጣ ገባ ውስጥ ገብቶ መሰንበቱ ይታወሳል። ኬንያ በኑሮ ውድነት ተቃውሞ እየተናጠች ነው ተባለም። በኬንያ የተንሰራፋውን የኑሮ ውድነት በሚቃወሙ ዜጎቿ ተቃውሞ እየተናጠች ሲሆን ሀገሪቱ አዲስ ያመጣችው የገንዘብ ህግ ምጣኔ ሀብቱን የሚገታና የኑሮ ውድነቱን የሚጨምር ነው በሚል ተቃውሞ እየተካሄደ መሆኑ ተሰምቷል። የኬንያ ህዝብ የገጠመውን ከፍተኛ የኑሮ ውድነት እየታገለ ባለበት በአሁኑ ሰዓት ሌላ ተጨማሪ ታክስ መጨመሩ ያስቆጣቸው ኬንያውያን ጎዳና ላይ ወጥተው የመንግስትን ውሳኔ በመቃወም ላይ መሆናቸው እየተነገረ ነው።
በወጣቶች የተሞላውን ተቃውሞ የተመለከቱት የኬንያው ፕሬዚዳንት ዊሊያም ሩቶም በወጣቶቹ እርምጃ በጣም እንደኮሩ ገልጸው ጥያቄያቸውን እንደሚያዳምጡ በሚዲያ ወጥተው ተናግረዋል። ትላንት በተካሄደው ተቃውሞ የኬንያው ፕሬዝዳንት ዊሊያም ሩቶ ሲጓዙ ከነበሩባት የኳንዛ ዝግጅት ጉዟቸው መደናቀፋቸው ተሰምቷል። ባለፈው ሳምንት ፕሬዝዳንት ሩቶ በመኪና ባለቤትነት፣ በዳቦ፣ በምግብ ዘይትና በገንዘብ ዝውውር ላይ የተወሰኑ አዳዲስ ቀረጦችን ለመጨመር ምክር ቤታቸውን መጠየቃቸውን ተከትለው ተቃውሞ እንደተነሳ ታውቋል። ጉዳዩን አስመልክቶ የኬንያ ምክር ቤት ነገ ሰኔ 18 ቀን 2016 ዓ.ም ውይይት በማድረግ የውሳኔ ድምፅ ይሰጥበታል ተብሎ ይጠበቃል። የኬንያው ፕሬዝዳንት ፓርላሜንቱ እንዲያጸድቅላቸው ያቀረቡት ተጨማሪ የታክስ ሕግ መንግስት 2.7 ቢሊዮን ዶላር መሰብሰብ እንዲያስችል የሚያደርግ ነው ተብሏል። በኬንያ እየተካሄደ ያለው ሀገር አቀፍ ተቃውሞ ፓርላማው የፕሬዝዳንቱን ተጨማሪ ታክስ ሕግ እንዳያጸድቅላቸው ሊያደርግ ይችላል ተብሏል። የበጀት ቀውስ የገጠመው የኬንያ መንግስት ከግብር መጨመር ባሻገር ከዓለም አቀፍ የገንዘብ ድርጅቶች እየተበደረ መሆኑን የተመለከቱ ፖለቲከኞች መንግስት ያለውን ደካማ የምጣኔ ሀብት ፖሊሲ የሚያሳይ ነው ብለውታል። የኬንያን ያልተገደበ የጎዳና ላይ ተቃውሞ የተመለከቱ ወገኖች ኬንያ ዜጎቿ በነጻነት ወጥተው ተቃውሟቸውን የሚያሰሙበትን የዲሞክራሲ ስነ ምህዳር ዘርግታለች ቢሉም ዲሞክራሲ ብቻውን ዳቦ አይገዛም የሚሉ ዜጎችም በርካታ ናቸው። የአሜሪካ ልባዊ ወዳጅነቷን ያስመሰከረችው ኬንያ በሀገሪቱ ውስጥ የተንሰራፋውን የኑሮ ውድነት የሚቀርፍ የምጣኔ ሀብትና የፋይናንስ ስርዓቶችን ዘርግቶ ገቢራዊ ከማድረግ ይልቅ በብድርና ያልተገባ ታክስ በመጣል ለመፍታት እየሄደችበት ያለው መንገድ እምብዛም አዋጭ አይደለም ተብሏል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።